ሰላም ውድና የተከበራችሁ የሀገሬ ልጆች፣ የወንዜ ልጆች እንደምን አላችሁ? በዓለም ዳርቻ ሁሉ ያላችሁ የሀገሬ ልጆች ጠቅላላ ሰላሙ ፍቅሩን አንድነቱን ይስጠን ይስጣችሁ እያልኩ ብቅ ብያለሁኝ። የእውነት ዛሬ ብቅ ያልኩት በዚህ በደፋሪው ሚስት ነው። ስሟን አላውቃትም። ስሟን ቄስ ይጥራውና ትሙትና ማለት ነው። ለዛውም የሴት ልጅ እናት ሆና ለዛውም ያሳደገቻት አብራት የኖረች ያበቀለች ልጅ ለዚች ለህፃን ልጅ ለፌመን ያልሆነች አራዊት መርዝ ከደፋሪው በላይ ያስጠላችኝ የደፋሪው ሚስት ናት። በዩሃ ሜዲያ ላይ ቀርባ መልስ መስጠቷ ማለት ነው። የእውነት በሽተኛ ናት እንዳልኩ እኔ በሽተኛም ትመስለኛለች። ያንቀጠቅጣታል እንኳ ስትናገር ሁኔታው እንደተደረገ ታውቃለች፣ ህሌናዋ ያውቃል። ግን ለምን ወጣች በዚህ ልክ እያንቀጠቀጣት መርፈሩን እያወቀች ቀብራት እዛው ቂዋ ላይ ይቺ ውጥቅዬ ህፃን ልጅ የ7 ዓመት ህፃን ልጅ መሞቷን እያወቀች እንደዚህ አይነት አራዊት ባል ነው እንዲ ያለ ብላ ጓዟን ጠቅልላ ልጆቿን ይዛ ነገ ጧት ልጆቹን የማይደፍርበት ምን ምክንያት አለው ብላ እንደውም ፍትህ ለፌመን ብላ ነበር እንደውም መውጣት የነበረባት። ከቶም ፍትህ ብላ ወጣች። ባሌ ያላግባብ ነው የታሰረው በሐኪም ቤቱ ስህተት ነው ብላ ወጣች። እንደውም ለልጅቱ ፍትህ ብላ ነበር። ይቺ ዓለም እኮ ቀሪ ናት። ህሊናችን እያወቀ የምናርበሰብሰው ነገር ራሳችንን እንጂ የሚጎዳው ማንንም ሰው አይጎዳም። እሷ ሄዳለች፣ አትመለስም። ላትመለስ ሄዳለች። ግን በዚህ ልክ እያንቀጠቀጣት መናገር ሁሉ እያቃታት አፏ እየተሳሰረ እጇ እየተሳሰረ ከመጥታ ከምትናገር ለምን ጭራሽ ጉዳዩን አባባሰችው እንጂ ጭራሽ ልጅቱ የልጅቱ ደም ነው መሰል አብሮ ያምጥቶ እዛ ቁጭ አድርጎ ያስለፈለፋት እንጂ እምባ እንኳ አይፈሳትም እኮ እናንተ። እግዚአብሔርን እኔ ምን አይነት እንዴት ሰው ከብት እንኳ ምንድን ነው ይሄ በግና ፍየል አሳድገን በልጅነታችን አፌ ሁላ ተሳሰረ። እግዚአብሔርን እኔ የልጆች እናት ነኝ አውቃለሁ፣ ይገባኛል። ልጆቻችን ሲታመሙብን እንዴት እንደምንሆን ማለት ነው። ከብት እንኳ ማለት ነው ሲሞቱ ስጋቸውን ለመብላት እግዚአብሔርን ያንቀጠቅጠናል። አሳድገን አሳድገን ፍየል ሲኖር አትረዱብን፣ አሳድገን አሳድገን ነው የምንለው። እቅፍ እናደርጋቸዋለን። ከልጆቿ ላይ ንጥል ብላቸው ሕፃን ልጅ ሙትት ብላ ስትገኝ አታሳዝናትም? እሺ ባሏስ ባይደፍርም ቢደፍርም ለልጅቱ እንኳ ዝንታ የላትም እኮ። ለልጅቱ ስጋዬ ናት አለች። አንደኛ ስጋዬ ናት አለች፣ ሁለተኛ አብራት ከልጆቿ ጋር አብራ እየተጫወተኝ ነው። ሶስተኛ እነሱን አምነው ተጠግተው ነው እነሱ ቤት የተከራዩት። እንዴ ዛፍ እንኳ እኮ አሞራ ጠልሎ ያስቀምጣል። የደከመውን እስሮ ያስቀምጣል። ብዙ ነገሮች ዛፍ እንኳ አቅፎ ያስቀምጣል ማለት ነው። እንኳን የሰው ልጅ ማለት ነው። ይህን አረመኔ ባሏን 10 ጊዜ ጌች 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 ይቺ ልጋጋም ልጆቿን የማይደፍርበት ይሄ ምንም ምክንያት የለውም። ስንቱ አባት አይደል ልጁን የደፈረው? የእሷን ልጆች ነገ ጠዋት ብቻቸውን ሲቀመጡ ይደፍርላታል መስሏት ነው እንጂ ይልቅ ልጆቿን ይዛ ነበረ መሄድ ያለባት። እናቷ ራሱ በድንጋጤ ሞታለች አለች እኮ አበቃ የለሽ። እናቷ ራሱ በድንጋጤ ሞታለች አለች። ቪዲዮ ቀርጣ እዚህ ነው የሞተችው ብላ እንዴ የተወረተረ ሽንት ቤት አምጥታ ቀርጣ ታሳያለች። ይቺ የ7 ዓመት ህፃን ልጅ ላይ እዛ ላይ ተሆነ እሺ፣ እዛ ላይ ተንጠልጥላ ከሆነ ለምን እንጨቱ እሺ፣ እንጨቱ ለምን አልተሰበረም? አንድ ጥያቄ ማለት ነው። ልጅቱ ስትወርቅ ለምን እንጨቱ አልተሰበረም? ገመዱ ብቻ ከሆነ እንትኑ ምንድን ነው የልጅቱ ጠረሃዋ ተሆነ ተንጠልጥሎ የተገኘው ለምን አልተሰበረም? ለምን አብሮ አልወደቀም? ሾልኮ ለብቻው ለምን ወረደ? የማይመስል ነገር። ፈጣሪ የስራሽን ይስጥሽ አንቺ ሴትዮ፣ የስራሽን ታገኘዋለሽ መስሎሽ ነው እንጂ ልጅ ያለው ሰው በልጅ አይፈርድም። ይችን ልጅ እንኳን አውቃት አሳድጋት ቀርቶ አይደለም እኛ እኔ እናቷ አበቄለሽ ስንት ወንድ ልጅ ተደፈርኩ ብሎ መጥቷል። ሴት ልጅ ተደፈርኩ ብላ መጥታለች። ህፃን ልጅ እንደዚህ ሆነ ሲሉኝ እንደ አበቄለሽ ያሳዘነኝ ያለቀስኩለት የለም። አንጀት ነው የምትበላው። አንጀቷ ስብር ብሎ እየተንከራተተ በዛ ላይ ደግሞ አሳዳጁም እነሱ አሰቃቂም እነሱ የልጇን ሐዘን እንኳ ቁጭ ብላ እንዳትጨርስ የስራችሁን ይስጣችሁ።